ሰላም ውድ ቤተሰቦቼ፣ ዛሬ እንግዲህ ከምን ጊዜውም በላይ በጣም ተደስቻለሁኝ። ልጆቼ በጣም ነው ያስደሰቱኝ። መንግስተ ሰማያት የገባው ያህል ነው የዛሬ ስሜቴ እና በጣም ነው ደስ ያለኝ። ትናንትና ሌሊት አልተኛውም። በቃ ቁጭ ብዬ ነው ያደርኩትኝ። በቃ ስንጎራደድ ወደዛ ስል ወደዚህ ስል ወደዛ ስል በቃ ልጆቼ performance ነበራቸውና ልክ performance ኡን እኔ የማቀርበው ያህል ነው የተሰማኝና እንደው ሲያቀርቡ ይጠፋባቸው ይሆን፣ ይረሱ ይሆን፣ ይሳሳቱ ይሆን? ስለ ድምፄ እንግዲህ በጣም ይቅርታ ጠይቃለሁኝ። ጉንፋን ከያዘኝ 2 ሳምንት፣ ኧረ ከዛ በላይ ሁሉ ያልፋል። ይሄ ጉንፋን አይመስለኝም፣ ኢንፍሉዌንዛ ምናምን የሚባለው ነገር ነው። ለማንኛውም ማስክ ምናምን እያደረጋችሁ ተመልከቱን እንዳይጋባባችሁ። እና ሌሊቷን ሙሉ ቁጭ ብዬ አድሬ ነጋ ማለት ነው እና በጣም ያስጨንቃል። ሴቷ ልጄ ትምህርት ቤት የ church ትምህርት ከጀመረች ቆይታለች፣ ግን እንደዚህ ተመርጣ ዝግጅት ስታቀርብ የመጀመሪያዋ ነው። ፍቅርን ደግሞ እንደምታውቁት ገና በዚህ ዓመት ነው የጀመረው የቸርቹን ትምህርት እና ተመርጦ ድራማ ያቀርባል ተብሎ ስናስጠናው ቆየን እና በቃ ይጠፋበታል፣ ይሳሳታል፣ እሷም ትፈራለች። በተለይ ሴቷ ልጄ ድምፅሽ አይሰማም እያልኩኝ እንጨቃጨቅ ነበረና በጣም ፈርቼ ነበር እና እግዚአብሔር ይመስገን ግን እግዚአብሔር በእውነት አላሳፈረኝም። ልጆቹ በጥሩ ሁኔታ ትንሽ ነገር አቅርበዋል፣ ብታንስም ማለት ነው። እና በተቻላችሁ አቅም መስዋዕትነት ክፈሉ፣ ባህላቸውን እንዲያውቁ፣ ማንነታቸውን እንዲያውቁ፣ ሃይማኖታቸውን እንዲያውቁ በጣም ዋጋ መከፈል አለበት። በተለይ በዚህ ሰዓት በጣም ዋጋ መከፈል አለበት። በጣም የሚያስፈራ ሰዓት፣ በጣም የሚያስፈራ ጊዜ ነው ያለ ነው እና እኔ ዛሬ በጣም ደስ ስላለኝ ነው ይህንን ሀሳብ share ላረጋችሁ የመጣሁት። እና እኔ ዛሬ እንግዲህ በቃ ቀብረር ብዬ ኩርት ብዬ ነው የማዋራችሁ። ምክንያቱም I'm already in the heaven፣ በቃ በጣም ተደስቻለሁ። ደስታዬን ልነግራችሁ አልችልም፣ ከምገልጸው በላይ ነው። እንግዲህ አሳያችኋለሁ ምን እንዳቀረቡ። በጣም ትንሽዬ ናት፣ ግን ለእነሱ ለእንትናቸው ለጅማሬያቸው ለ future ኣቸው ማበረታቻ ይሆናል። እንዲጎብዙ እሱን እያዩ ነገም ሌላ more እንዲሰሩ ያደርጋቸዋል እና ወደዛ ወስዳችኋለሁኝ። አንዳንድ ቤተሰቦች እዚህ ሀገር ሲመጡ even ኢትዮጵያ ተወልደው ልጆቻቸውን ይዘው እዚህ መጥተው መቼ አማርኛ ጠፍቶባቸው ልጆቻቸው እንግሊዘኛ በእንግሊዘኛ እስከሚሆኑ ድረስ ነው የሚቸኩሉት። ያ ትክክል አይደለም። እንግሊዘኛ የት ይሄድባቸዋል? እዚህ ከገቡ እኮ የራሳቸው ቋንቋ ነው። መታገል ያለብን ባህላቸውን እንዳይረሱ፣ ሃይማኖታቸውን እንዳይረሱ፣ እምነታቸውን አጥብቀው እንዲይዙልን ነው በጣም መስራት ያለብን። I know እዚህ ሀገር በጣም ከባድ ነው። ልጆቻችንን እንደ ድመት ባፋችን ነክሰን ነው የምናሳድገው። ሱቅ ስንሄድም አብረውን ሱቅ ይሄዳሉ፣ ሆስፒታልም ስንሄድ አብረውን ይሄዳሉ፣ shopping ም ስንሄድ አብረውን ይሄዳሉ። በጣም ከባድ ነው። ግን በዛ ላይ ስራ እየተሰራ ተደክሞ እየተመጣ ለእነሱ cook ተደርጎ ምናምን በጣም ከባድ ነው። ግን መስዋዕትነት መከፈል አለበት። መስዋዕትነት መከፈል አለበት። እኔ አሁን በእኔ ኃይል ሆነ ማለት አይደለም፣ እግዚአብሔር ረድቶኝ ነው። እግዚአብሔር በእነዚህ ልጆች ላይ አድሮ ነው እንጂ በእኔ የሆነ አንዳችም ነገር የለም። ግን እግዚአብሔር አለ ብለን ደግሞ ቤት ውስጥ ዝም ብለን ቁጭ ማለት የለብንም። እግዚአብሔር ከቤት መጥቶ ኑ church አለ ብሎ ይዟቸው አይሄድም። እኛ at least መንገዱን በማሳየት መንገዱን በመጥረግ መርዳት አለብን እና እኛ መንገዱን ማሳየት አለብን። ከዛ በኋላ ቀሪውን ደግሞ እግዚአብሔር ይሰራዋል። እና በተቻለ አቅም ለልጆቻችን እንበርታ፣ እንድከም። ግን እዚህ ጋር አንድ መታሰብ ያለበት ነገር እኛ ለልጆቻችን ስለደከምን ስለለፋን ነገሮች ይሆናሉ ማለት አይደለም። እግዚአብሔር ሲጨመርበት ነው ሁሉ ነገር የሚሆነው። ግን በኋላ አድገው ልጆቻችን የሆነ ጊዜ መንገድ ይስቱብንና ወይኔ ልጄን እኮ እንደ ከሌ ልጅ እንደዚህ አስገብቼው ቢሆን እንደዚህ አይሆንብኝም ነበር፣ ወይኔ ልጄን እኮ እንደዚህ ቦታ ወስጄው ቢሆን ኖሮ እንደዚህ አይሆንብኝም ከሚለው ጸጸት እንድናለን። ስለዚህ በተቻለ አቅም መደረግ ያለበትን ነገር ማድረግ። ልፋታችን ዋጋ ካገኘ እሰየው፣ ካልሆነ ደግሞ እኛ ሞክረናል፣ ጸጸት ዜሮ ማለት ነው። ስለዚህ በተቻለን አቅም እንበርታ። እኔ እንዲያውም አንዳንድ የሚያስቀኑኝ ልጆች አሉ። እኛ አሁን አማርኛ ከሌ ይችላል፣ አማርኛ የኔ ልጅ አይችልም ብለን የምናወራው፣ ክራር የሚጫወቱ፣ በገና የሚደረድሩ ትንንሽ ልጆች አሉና እንዴት እንደሚያስቀኑኝ፣ ልጆቼ እኔ እንደዚህ በሆኑልኝ ብዬ እንዴት እንደምመኝ። ግን እስቲ ሞክራለሁ። እግዚአብሔር ከፈቀደላቸው ማይሆኑበት ምክንያት ምንም የለም። እግዚአብሔር ካልፈቀደ ደግሞ ባሉበት ይቀጥላሉ እና ሁላችሁም በርቱልኝ፣ ለልጆቻችሁ ድከሙልኝ ነው የምለው። እናንተም subscribe በማድረግ፣ like በማድረግ፣ share በማድረግ የእኛ ቤተሰብ ሁኑ። ብዙ ሚስጥር አለ እኛ ቤት የሚነገር የሚወጣ፣ በተለይ ስለ ሁለቱ ስለ ትልቆቹ ልጆች ባለማወቅ የተደረጉ ብዙ ስህተቶች አሉና እሱን እንግዲህ 1000 subscribe ሲሞላ ነው ሚስጥሮች መውጣት የሚጀምሩት ከዚህ ቤት። ከዛ በተረፈ ግን የየዕለት የየዕለቱን የየዕለቱን እየያዝን እንመጣለን። መቼም 54 subscriber ይዛ 1000 ትመኛለች ብላችሁ እንግዲህ እየሳቃችሁ ነው። አትሳቁ። እግዚአብሔር ምን ብሏል? Future ኣችሁን ንገሩት bright እንደሆነ እና ላይምሯችሁ በቃ ብርሃን እንዳለ ነው መንገር ያለባችሁ። Even በጨለማ ውስጥ እንኳን ብትሆኑ የሆነ ብርሃን አለ፣ የጨለመው ይነጋል ብላችሁ ላይምሯችሁ መንገር አለባችሁና ስለዚህ እኔም ምን ችግር አለው 50 subscriber ይዤ 1000 ብመኝ ምንም ችግር የለውም። ምክንያቱም እኔ ይታየኛላ። በቃ ለአይምሮ የምነግረው በቃ የሆነ ቀን ምን 1000 ብቻ ነው እንዴ? 1 ሚሊየን ነው እንዲያውም። በቃ ተዉት። 1000 አይደለም 1 ሚሊየን ትሆኑልናላችሁ። That's for sure፣ በቃ በእርግጠኝነት ማለት ነው። ኩርት ብዬ ዛሬማ በቃ ማንም አይችለኝም ጉራዬን። በቃ ዛሬ ማታ እንዴት እንደምተኛ የትናንትናውንም የዛሬውንም አንድ ላይ ደርቤ ነው ዛሬ የምተኛውና በጣም ደስ ብሎኛል። እናንተም እንግዲህ share በማድረግ፣ subscribe በማድረግ፣ comment ከስር ምን እንደጎደለን፣ እናንተ ምን እንደምትፈልጉ፣ ምን እንድናቀርብላችሁ እንደምትፈልጉ comment ላይ ጻፉልን። ስህተታችንንም ንገሩን። ከዛ በተረፈ እንግዲህ ወደ ልጆቹ ዝግጅት ወስዳችኋለሁኝ። አብራችሁ እንድትቆዩ በአክብሮት እጠይቃለሁ።
ሄዳችሁ እንድትጎበኟቸው እንድታበረታቱልን በእግዚአብሔር ስም አደራ እላለሁ።
ከሰላምቲያ ነው። መንፈሳዊ መልእክት ያለው ነው። ከዚህ በመቀጠል ልጆቻችን ያቀርቡልናል።
በደስታ።
ምን አለ በደስታ።
እግዚአብሔር ማመስገን በጠዋትና ማታ።
እንኪያ ሰላምቲያ።
በምንቲያ።
በሰላም።
ምን አለ በሰላም።
ምሕረት ከሰማይ ነው ከላይ ከአርያም። እንኪያ ሰላምቲያ።
በምንቲያ።
በመስቀል።
ምን አለ በመስቀል።
ኃጢአት በመስራት ጌታን አትበድል።
እንኪያ ሰላምቲያ። በምንቲያ። በሰው። ምን
አለ በሰው።
እስካሁን ያለነው በአምላክ ቸርነት ነው።
እንኪያ። ምን አለ በተራራ።
ኦርቶዶክስ ሃይማኖታችንን እንጠብቅ በጋራ።
እንኪያ። ምን አለ በሀገር።
ድንግል ሆይ ጠብቂን ወጥተን እንዳንቀር።
6 ዓመቴ ነው። እንደምን ዋላችሁ? ስሜ ሄኖክ ሙላቱ፣ 7 ዓመቴ ነው። እንደምን አላችሁ? ስሜ ክርስቲያን ሰለሞን ነኝ። 7 ዓመቴ ነው። እንደምን አደራችሁ? ስሜ ዮሴፍ ይባላል። ትምህርት እንዲማር አጎቱ አባ ጌዲዮን ጋር ወሰደችው። ትምህርቱን እንድትጀምር ወደ አባ ጌዲዮን እወስዳለሁ። ጎበዝ ሁንልኝ የኔ ልጅ።
ሰላም ልጆቼ።
ሰላም የኔታ፣ የያሬድን አደራ።
ችግር የለም፣ ተቀመጥ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሉ እንጀምር። ሀ ሁ ሂ ሃ ሄ ህ ሆ።
ያሬድም አጎቱ ጋር ትምህርት ተማረ ጀመረ። እንደ ሌሎቹ ልጆች አልነበረም።
ክርስቲያኔ ክርስቲያኔ ምንድን ነው?
እሱ ለ ነው።
ያሬድ ይሄ ምንድን ነው? ወጣልኝ፣ ገብተህ ምንም አይገባህም። ወጣልኝ፣ ወጣልኝ።
አሁን ልጆቹ በአባታችን ሊባረኩ ነው።
በሰላም በእውቀት ያሳድጋችሁ። ጌታችን ኢየሱስ ክርስቶስም እንደናንተ ሆኖ ነው ያደገው፣ በየጥቂቱ አደገ ይላል መጽሐፉ። እና በመጨረሻም እንግዲህ በእግዚአብሔርም ዘንድ በሰውም ዘንድ ሞገስን አገኘ ይላል መጽሐፍ የሉቃስ ወንጌል ላይ። አሁን እግዚአብሔር አምላካችን እናንተ
Thank you, Miss ቃና።
በዚህ አጋጣሚ ሚስ ቃናን ከልብ እናመሰግናለን። ሰላም፣ እንዴት ናችሁ? ዛሬ እንግዲህ እንዳያችሁት ማርያም ፕሮግራም ነበረ፣ የአማርኛ ክፍል ፕሮግራም መዝጊያ። ልጆቼ ደስ የሚል ፕሮግራም አቅርበዋል፣ አኩርተውኛል። በጣም ደስ ብሎኛል። በጣም በቃ ከምገልጸው በላይ ማለት ነው እና በጣም አኩርታችሁኛል። እግዚአብሔር ያሳድጋችሁ። አሁንም እመቤቴ ቅድስት ድንግል ማርያም በደጇ ስብስብ አርጋ ጠብቃ ታሳድግልኝ። እናንተም በጸሎታችሁ አስቡን። በጣም ነው የምወዳችሁ። በጣም ነው የማመሰግነው። እሺ፣ thank you so much. You guys did a good job። እኛ ቤት አልችልም የሚባል ነገር አይፈቀድም አይደለም? አይ ካንት እኛ ቤት አይሰራም፣ አይሰራም አይደል? እኛ ቤት አይ ካንት።